ሰላም የምወዳችሁ ኢትዮጵያውያን፣ ኤርትራውያን እንዴት ናችሁ? እግዚአብሔር ይመስገን ደህና ነኝ። ዛሬ የመጣሁት እውነቱን ለመናገር የድሮዎቹ አርቲስቶችና የአሁኖቹ አርቲስቶች ልዩነታቸውን ልነግራችሁ ነው። የድሮዎቹ በጣም በጣም ተሸውደዋል። ምክንያቱም ገና በ25 እድሜ በ30 እድሜ ይሄንን የሚበሳ Botox ይጠቀሙ ነበር። የአሁኖቹ ግን ሰልጥነው ወደ ተፈጥሮ ዞረዋል። የዚህ ሀገሮቹ የኢትዮጵያም አርቲስቶች please, please wake up, wake up። ይሄ wake up call ነው። ከዚህ ሀገር ካሉት ተማሩ። እውነቱን ለመናገር ፊቴን በሳሙና ታጥቤ ነው የመጣሁት። ግን የፈለገ በሳሙና ብትታጠቡ ፊታችሁ ንጹህ አይሆንም። እመኑ፣ የሆነ ነገር ፊታችሁ ላይ ይቀራል። አሳያችኋለሁ። አሁን በሳሙና ነው ታጥቤ የመጣሁት። ይሄ ወተት ነው። ሳልነግራችሁ ቀጠልኩ ስራዬን። ወተት፣ ንጹህ ወተት፣ ማንኛውም የላም ወተት። በተቻላችሁ መጠን ሁሌ እንደዚህ በወተት ጽድት አድርጋችሁት ራሱ ሳታለቀልቁ ቤት ውስጥ ከሆናችሁ መዋል፣ ያው ስትወጡ ስለሚሸት መታጠብ። እንግዲህ አሁን በሳሙና ታጥቤዋለሁ ፊቴ፣ እዩት። ሜካፕ ያለበት ነው የሚመስለው። አይገርማችሁም? Brown አደረገው ጥጡ። ጉድ እኮ ነው። ጥጡን brown አደረገው። በሳሙና ጽድት አድርጌው ጸድቻለሁ ብዬ ነው የመጣው፣ በእኔ ቤት ማለት ነው። ገራሚ ነው። እንደዚህ ጽድት አድርጉትና ከዛ እኔ steam ኤን on አረጋለሁ። Steam የሌላችሁ ሰዎች ባለፈው አሳይቻቸዋለሁ እንዴት አድርጋችሁ steam እንደምትሰሩ አይደለ? በብረት ድስት አድርጌ እሱን ቪዲዮ ፈልጌ እዚሁ ቪዲዮ ስር pin አደርግላችኋለሁ። Steam ለሌላችሁ ማለት ነው። አሁን ወተቱን ይሄንን ደፍቼ ሌላ ወተት፣ ምክንያቱም እየነከርኩ ስለተጠቀምኩበት ሌላ ወተት ነው የምፈልገው። አጽድቼ መጣሁ። While steam ኡ ከርቀት እኔን እያገኘኝ treatment ኤን ሰራለው ማለት ነው። አንደኛ ቡና፣ በቃ ቡና እኔ እንጃ ወደፊት የምንጠጣው ቡና የምናገኝ አይመስለኝም። በጠቅላላ ህዝቡ የአሁን generation የቡናን ጥቅም አውቋል። ቡና Botox ነው ተብሏል። በቃ አለቀ። አንድ የሻይ ማንኪያ በቂያችሁ። ቤታችሁ ያለ ቡና አጋጣሚ instant ስለሆነ ነው እንጂ የኢትዮጵያን ቡና ምርጥ ነው። እንደውም የኢትዮጵያ ቡና ብትጠቀሙ የበለጠ ቆንጆ ነው ላለው። ከዛ corn starch ይኸውላችሁ በቆሎ ነው። ቀይ ነው፣ ነጭ ነው፣ ጥቁር ነው፣ በቆሎ it doesn't matter፣ የትኛውንም አይነት color። ግማሽ ማንኪያ ነው የማደርገው የሻይ። ይኸው ልብ በሉ በቆሎም ሌላው የፊታችን መድኃኒት ማለት ነው። ሌላውና ዋነኛው gelatin። ይሄንን powder የማታገኙ ሰዎች ሁል ጊዜ ነው የምነግራችሁ፣ የኒዶ ዱቄት ወተት መሆን ይችላል። ይኸው ይሄንን እኔ የገዛሁት Walmart ነው። ከ Walmart ይሄ ክፍትፍትፍትፍት ያደርግልናል፣ ቆዳችንን ready ያደርገዋል ማለት ነው። ይኸው በሻይ ማንኪያ አንድ ነው ያደረኩት። ይሄ እንደ ላስቲክ ቆዳችንን እያባበለ ቀስ እያለ ውጥር እየደረቀ ሲሄድ ውጥር እንዲል ያደርገዋል ማለት ነው። በጣም በጣም ቆንጆ ነው። ያለው ሰው ተጠቀሙበት። ማር የዛሬው treatment ይለያል ብያቸዋለሁ። ግማሽ ማንኪያ የምታክል ማር አደርግበታለሁ። ነግሬያቸዋለሁ። የዛሬው ይለያል። እነሱ ድሮ በጣም ብዙ ብር ነበር የሚያወጡት፣ ትተዋል። አሁን ወተት በቤታችሁ የምታገኙትን፣ በቤታችሁ ያለ ወተት፣ እኔ በቤቴ ይሄ ስላለ ነው። መጠን እያየን ነው የምንጨምረው። ወይ ግማሽ የሻይ ማንኪያም ልትሆን ትችላለች። በጣም እንትን ካለብን ትንሽ ጨምር እናደርጋለን ማለት ነው። እያየን በቃ ለመድኩትና ስራውን የምጨምረው ሁሉ ልክ ነው የሚመጣልኝ። አይገርማችሁም? ይኸው ምንም ሌላ አያስጨምረኝም። የውሃ ጥጃ አለው። የፈላ ውሃ ውስጥ እናደርገዋለን። መጣው። Oh, by the way ቤተሰብ፣ please like፣ share፣ subscribe ምናምን የሚደረጉትን ነገሮች በሙሉ እያረጋችሁ እሺ። Comment ኣችሁን በጣም እፈልገዋለሁ። ልሰራላችሁ የምትፈልጉት ነገር ካለ፣ ጥያቄ ካለ comment ላይ አስቀምጡልኝ። የወደዳችሁት ነገር ካለ comment ላይ አስቀምጡልኝ። ቤተሰብ like እያደረጋችሁ ለሁሉም እንዲዳረስ እያደረጋችሁ ጠብቁኝ። እኔ እኮ በሰበቡ steam ኤን እየተጠቀምኩ ነው ማወራችሁ። መጣ፣ ውሃዬን ይዤ መጣ። አሁን ይሄንን በደንብ ቅልጥ እስከሚል ድረስ አቆየዋለሁኝ። መጣ። ይኸው ቅልጥ ብሏል። ከቀለጠ በኋላ ቤተሰብ አደራ ሙቁን ፊታችሁን እንዳታስነኩ። እንደዚህ እንደኔ ቅዝቅዝ ማለቱን በደንብ በጣታችሁ ነክታችሁ እሺ። ፊቴ ወተቱ አልታጠበም፣ በላዩ ላይ ነው የምቀባው ማለት ነው። ወንዶች እባካችሁ ጺማችሁን ሳትላጩ ይሄንን ነገር እንዳትቀቡ። ከተቀባችሁ እንኳን ታጠቡ እንጂ ለወንዶች ማለት ነው። እኛ ሴቶች ግን አሳያችኋለሁ ምን እንደማደርገው። ቅንድባችሁን እዚህ shape ኡ ምናምኑን ተጠንቀቁ እሺ፣ እንዳያጠፋባችሁ። እና ፀጉራችሁንም ከነካችሁ ከላይ ትንሽ ስለሚያም ድርቅ ሲል እሱንም ያው ከነካው በውሃ ይለቃል። Easy ነው። የሚገርማችሁ ነገር እንደዚህ ሰርተው የሚያስከፍሉትን ብነግራችሁ፣ ይኸው እኔ በነፃ አሳይቻችኋለሁ። ተጠቀሙበት ቤተሰብ። አንገት እንዳይረሳ። እንደዚህ ከአረጋችሁት በኋላ አሁን እዚህ ጋር መስታወት ስለሌለኝ ነው። መስታወት ያለበት ጋር ሄዳችሁ ከመድረቁ በፊት ቅንድባችሁን ወይ ፀጉራችሁን ነክቷችሁ ከሆነ በጥጥና በውሃ እያደረጋችሁ አላቁት። በቃ በኋላ እንዳያማችሁ ሲደርቅ ማለት ነው። ሲደርቅ እመጣለሁ። 20 ደቂቃም 30 ደቂቃም ምንም አይነት side effect የለውም። ማን ነው መጠቀም ያለበት? ሁሉም አይነት ቆዳ ያላችሁ፣ ለምሳሌ oily የሚሆን dry የሚሆን ሁሉም ቆዳ፣ sensitive የሚሆን አይሁን ሁሉም ቆዳ። እሺ መጣ ሲደርቅ። ከ30 ደቂቃ በላይ ነው ያቆየሁት። ምንም ነገር side effect የለውም ብያችኋለሁ። ከዛ ከታች ጀምራችሁ ወደ ላይ፣ ከፈለጋችሁም ከላይ ጀምራችሁ ወደ ታች። አንዴ መስመር ከያዛችሁ easy ነው። መላቀቅ ይጀምራል ማለት ነው። እዩት። ያለ የሌለ ቆሻሻውን አቤት ብታምኑም ባታምኑም ያ ትንሽ ስሜት አለው፣ ትንሽ ስሜት አለው። ምንም በቃ ፕላስተር እንደማንሳት ማለት ነው ከቆዳችሁ ላይ። እኔ ምን አደረግኩ መሰላችሁ? ትንሽ ቅንድቤ አካባቢ የነካኝን በውሃና በጥጥ አላቀቅኩት ማለት ነው። አንዴ በዚህኛው side፣ አንዴ በዚህኛው side እያባበላችሁ ማንሳት ነው በቃ። ትናንሽ ጸጉሮችም ካሉ እሱንም ብድግ ስለሚያደርገው ይሄንን ስትነኩት አሁን የእናንተ ቆዳ እስከማይመስላችሁ ድረስ ለስለስ ነው የሚለው። ይሄንን እዛ እነሱ ጋር ብትሄዱ ምንጭቅ ነው የሚያደርጉት። እንደዚህ ምንጭቅ ጥሩ ነው ግን እንደሱ ሲሆን፣ እንደዚህ ሲሆን አይሰማችሁም። ከምታባብሉት እነሱ የሚሰሩት አሉ። እንደዚህ እያችሁ፣ አዎ፣ እንደዚህ ሲሆን አይሰማችሁም። እመኑ። አነሳሁት። በተለይ ደግሞ ይሄንን እንዳትታጠቡ አፍንጫችሁን፣ አፍንጫ ላይ የሚወጡ ነገሮችን ይዞላችሁ ልቅ ነው እንደዚህ የሚለው እዚህ ላይ ቆዳ ላይ። ይዞ የወጣውን ጉድ ይሄ yes junk ኡን በቃ ብድጌው። እዚህ ጋር ፀጉር ካላችሁ መታጠብ ነው። በቃ አለቀ። አይገርማችሁም? አለቀ። ሳልታጠበው ራሱ ልዩነቱን አያችሁት? ምን ያህል እንደሚያደርገው እንደሚያጸዳው። ማጽዳት ብቻ አይደለም፣ ቆዳችንን ወጠር አድርጎ ነው የሚውለው። አቤት! እስቲ አንድ የሞክሩት። ይሄ ነው ጉድ ነው ብቻ። ታጥቤ መጣሁ። ይኸው ቤተሰብ ታጥቤ መጣሁ። ስለ ውጤቱ እናንተ ፍረዱ። የሚገርም የሚገርም የሚገርም፣ no word። እኔ እንደዚህ ስፖንጅ ሲሆን ወዳለሁ ቆዳ እንደዚህ ሲሆን፣ እንደዚህ ልስለስ ብሎ ስፖንጅ ሲሆን አይሸበሸብም፣ አይጨማደድም። የኛ የአገራችን አርቲስቶች please ይሄን ተጠቀሙ። እውነቴን ነው። እኔ የምመክራችሁ ለእናንተ ነው። በዚህ ዘመን ሁሉም ሰው ወደ ተፈጥሮ ነገር ዞሯል። ተጠቀሙበት። ለሁላችሁም ነው። Sunscreen በቤታችሁ ያለውን ተጠቀሙ። እንደውም ዛሬ ቆይ sunscreen ልተወው። ለምን በጣም ብዙ ጥያቄ እየመጣብኝ ነው ስለ sunscreen ማለት ነው። RoC የኔ sunscreen ራክ ያው በኋላ እቀባዋለሁ። ለምን የኔ አይነት ካልሆነ እያላችሁ በጣም በጣም ብዙ ጥያቄ እየጠየቃችሁኝ ነው። Please sunscreen ለእናንተ ለቆዳችሁ ይስማማ እንጂ ማንኛውም ብዙ አይነት sunscreen አለ፣ በጣም ብዙ። እኔ ለልጄ እንኳን ይሄንን አይደለም የምጠቀምላት፣ አቪኖን ነው የምጠቀምላት፣ ወይም ደግሞ ሌላ sunblock የሚል አለ፣ እሱን እውነቴን ነው። ስለዚህ የግድ ራክ መሆን የለበትም። የሚስማማችሁን ተቀቡ። ሳልቀባ ራሱ እዩት። Sunscreen ከመቀባቴ በፊት ራሱ እዩት፣ ቆዳዬም ማለት ነው። ልዩነቱን አይታችኋል። ስለዚህ please ተጠቀሙበት።
አርቲስቶቻችን ሳትቀደሙ ቅደሙ እላችኋለሁ። በሚቀጥለው ሌላ ቆንጆ ነገር ይዤላችሁ እስክመጣ ድረስ በ like በ share እንድትወጡ በትህትና እጠይቃለሁ። ወዳችኋለሁ። Bye።